እስራኤል ዳንሳ የእግር ኳስ commentator ቢሆን ኖሮም ይላል እዚህ ጋር። እሺ፣ ወደ እስራኤል ዳንሳ ደግሞ እስቲ ልግባ። እዛ ጋ ማለት ነው እያታለሌ ነው ማለት ነው። እያታለሌ ነው፣ እያለፈ ነው ማለት ነው። ይሄ ልጅ ወደ ጎል እየቀረበ ነው ማለት ነው። ህይወቱ ይቀየራል፣ ታሪኩ ይቀየራል ማለት ነው። አዲስ ነገር፣ አዲስ መኪና ይገዛ ማለት ነው። ወደ ጎሉ ተጠጋ ማለት ነው። ይሄ ልጅ ቀረበ ማለት ነው። አታለሌ ማለት ነው። ጎሉን አገባ ማለት ነው። እስቲ አሜን። ምክንያቱም አሜን ማለት ያለብኝ እዚህ ጋር ማለት ነው ጎሉ ስለገባ ብቻ ሳይሆን ማለት ነው እኔ 100,000 ብር አስይዤ ነበርና ስለበላሁ ማለት ነው። እስቲ ሃሌሉያ። እስራኤል ዳንሳ ጃሚ ድምፁን እያስመሰለበት እንደሆነ ቢያቅ ምን ይላል? ይሄ ማለት ነው ድምፁን እንዲቀያይር የሚያደርገው ክፉ መንፈስ ማለት ነው እኔ ጋር ቢመጣ ማለት ነው ጸሎት ይጸልይለታል ማለት ነው። ይሄ የራሱን እንዳይሆን የሚከለክለውና ሰውን ብቻ እንዲሆንና ወሌላ ሰው እንዲመኝ የሚያደርገው መንፈስ ሊፈወስ የሚችልበት ዋነኛ ምክንያት ማለት ነው በዳሀብሺልና በመኒግራም ገንዘብ ከላከ ማለት ነው የኔ account ማለት ነው activated ሲሆን ማለት ነው ፈውሱም በዛው activated ይሆናል ማለት ነው። እስቲ አሜን። ቃና ላይ ይተላለፍ የነበረው ያዝለቀቅ show ሲቋረጥ ታዋቂ ሰዎች የሰጡት አስተያየት ምን ነበር? እነ ሰራዊት። ሰራዊትም ያው የኔን ስራ ብዙ ጊዜ አበረታቶኛል። በዚህ አጋጣሚ ለማመስገን እፈልጋለሁ። ሰራዊት ቃና ሲቋረጥ ሊል የሚችለው ነገር
በጣም በነገራችን ላይ ብርዱ ኃይለኛ ነው እዚህ ጋ ያለው፣ በጣም በእውነት ፒያሳ አካባቢ ያለው ብርድ ትንሽ ጠንከር ይላል። በነገራችን ላይ የቃና ፕሮግራም ያዝለቀቅ ምናምን ሲቋረጥ ለምን ተቋረጠ ብዬ መጀመሪያ እንደውም ከሰዎች መካከል እኔ ነኝ የቆጨኝ። ምክንያቱም የበለጠ እኔን ስታስመስል ሰው ሰራዊትን እንዲያስበው፣ ቴዲ አፍሮ እንዲያስበው፣ ሰይፉን promotion ነውና art ውስጥ ያለን ሰዎች ስንመሰል ልንደሰት እንጂ ልንከፋ አይገባም ማለት ነው።
የስንት ሰው ድምጽ ታስመስላለህ? ይሄን ነገር እኔ ራሴ አላውቀውም የስንት ሰው እንደማስመስል፣ ምክንያቱም አሁን በጣም በዝቶብኛል እና እንደውም የራሴ እንዳይጠፋብኝ ነው በጣም የምፈራው። አሁን ራሱ ማውራው የራሴ ድምጽ እንደሆነ ምንም ማረጋገጫ የለኝም። የታዋቂ ሰዎችን ድምጽ ስታስመስል ንግግሮቹ ይገርማሉ። በተለይ የቴዲ እንዴት ነው የሚመጣልህ? ያው ይሄን ባጭሩ ለመመለስ ያው እግዚአብሔር የሰጠኝ ተሰጥኦ ነው። የሌሎቹንም እንደምሰራው የቴዲንም ሰርቼዋለሁ ማለት ነው። የት ነው የተማርከው ይላል። የተማርኩት ሴንት ጆሴፍ ነው። በምን አጋጣሚ ወደዚህ ስራ ገባህ? ወደዚህ ስራ እንግዲህ ልገባ የቻልኩበት ምክንያት ዩኒቲ ዩኒቨርሲቲ የነበረን የ talent show ነበርና እዛ talent show ላይ አንደኛ ወጣው። ከዛ በኋላ ወደዚህ ስራ ልገባ ቻልኩኝ ማለት ነው። ከዛ በፊት ዝም ብዬ ለጓደኞቼ፣ ለዘመዶቼ የተለያዩ ድምጾችን እል ነበር እና like የቤተሰብም ይሁን የጓደኛም እንትኑ ነበረ፣ ግን በደንብ ተሰጥኦዬን discover ያደረኩት talent show ላይ ካሸነፍኩ በኋላ እና ከዛ በኋላ የ2000 የኢትዮፒካ ሊንክ የሚሊኒየም ምርጥ ኮሜዲያን ውድድርን አሸነፍኩኝ። ከዛ በኋላ ይሳቃል መስራት ጀመርኩኝ። እንደዛ እያለ ወደዚህ ሙያ ልገባ ችያለሁ ማለት ነው። ኃይሌ ገብረስላሴ እንደ ዶክተር አብይ ትራፊክ ቢሆን ኖሮ፣ ያው እንግዲህ ሁላችንም የምንወደውና የምናከብረው ኃይሌ ገብረስላሴ ትራፊክ ቢሆን እና አንድ ሰው ለምሳሌ የማይሆን ስህተት ሰርቶ ኃይሌ ቢያገኘው እንዴት ነው ሊቀጣው የሚችለው?
ጤና ይስጥልን የነገታ፣ እስቲ መንጃ ፍቃድ። እንደ ትራፊክ እዚህ ጋር ቆሜ እያየክኝ እንደ የማይሆን foul ትገባለክ እንደ አንተ እንደው ዝም ብዬ ሳይህ extreme ስል የሆንክ ሰው ትመስላለህ ስል። ስለዚህ ትቀጣለህ። እንደ የማይሆን foul እኮ ነው የገባኸው። ምን አልከኝ? እዚሁ ቅጣኝ። ቅጣኝ ስትል እንዴት ነው የምልህ? በምን ይሁንልህ እባክህ? በጾም ይሁንልህ ወይስ በምጽዋት? በምጽዋት። አይ የሸገር ልጅ እኮ እንደው ምልክ የገባው እኮ ነው ምልክ። የትም ተወለድ ምልክ ሸገር እደግ ተመንደግ ይባላል። ሂድ እንግዲህ። እና ምን ታደርጋለህ መሰለህ? በምጽዋት አልሽ አይደል? ይኸውልሽ ቀስ ብለክ ትወጣና ይታይካል አይደል? ከዚህ ከእስጢፋኖስ ጀምረክ እስከ ምንድን ነው ይሄ ብሔራዊ ቲያትር አምባሳደር አድርገሽ ከአምባሳደር ደግሞ በቤተ መንግስት ታደርግና ከዛ ደግሞ በቤተ መንግስት ቁልቁል ወርደሽ ወደዚህ አንድ ጊዜ ስትምልክ ሮጥ ብለሽ ነይ ስትምልሽ ይህንን ፋትህን አቅልጠው ስትምልክ የሸገር ልጅ ያው ከራበሽም ሸገር ዳቦ ትገዣለሽ እዛ። ሂድ እንግዲህ።
አግብተሃል? ካገባህ የሚስትህን ወይም የፍቅረኛህን ድምፅ አስመስልልን። አላገባሁም። ለሌላ ጊዜ ግን ግልጽ ማድረግ የምፈልገው impressionist አግብተሃል ወይ ፍቅረኛ አለ ተብሎ አይጠየቅም። ምክንያቱም እኔ ብቻዬን አይደለም ያለሁት፣ በውስጤ ብዙ character ኦች አሉ። ለምሳሌ እነ ኃይሌ አግብተዋል፣ እነ ሰይፉ ፋንታሁን አግብተዋል፣ ያላገቡም አሉ እና ሲጠየቁ አግብታችኋል ተብሎ ነው የሚጠየቀው ማለት ነው።
ስለዚህ አላገባንም። Honestly speaking።
አስፋው መሸሻ የታክሲ ረዳት ቢሆን ምን ሊል ይችላል? ይሄ ከዚህም በፊት ሰርቼዋለሁ።
እንግዲህ ተሳፋሪዎቻችን አሁን ከእስጢፋኖስ ጀምረን እስከ ቦሌ ጫፍ ሸብረቅ ደመቅ ብለን እንሄዳለን ማለት ነው። አንቺ ሰፈርሽ ቦሌ ነው። በጣም አሪፍ። አንተ ሰፈር የት ነው? 4 ኪሎ። በጣም ደስ ይላል። አንቺ ሰፈርሽ የት ነው? አስኮ። ሁላችንም እንግዲህ በኢትዮጵያዊነት መንፈስ በ2013 ሰብሰብ ብለን በዓል በዓል እያስመሰልን እንሄዳለን። በዚሁ አጋጣሚ ሂሳብ ከመክፈላችሁ በፊት ማለት ነው እሁድን በኢቢኤስ ተከታተሉ። ምንም አይቆጫችሁም። መሸሻን
ያንተን የቅርብ ሰው ድምጽ እያስመሰልክ በስልክ ሚስጥር አዋጥተህ ታውቃለህ ወይ? በፊት በፊት ልክ ከኮሌጅ እንደወጣው በ British accent በጣም ብዙ ሰዎችን prank አድርጌ ነበረ። ግን እንደዚህ ሚስጥር የማስወጣት ነገር ሳይሆን ስራ ተገኝቶላችኋል ኑ እያሉ እንደዚህ የማስደሰትና በጣም ስሜታዊ የማድረግ ነው እንጂ ሚስጥር የማስወጣት እንትን አድርጌ አላውቅም ከዚህ በፊት። ሰው አስፈራርቶህ ያውቃል? ከዚህ በፊት ብዙ ሰዎችን አስመስያለሁ ከሀገር ውስጥም ከውጭም። ግን ማንም ሰው እስከ ዛሬ ድረስ ያስፈራራኝ የለም። ለማስመሰል የከበደህ ድምጽ የማን ነበር? I think የቀድሞ ጠቅላይ ሚኒስትር የመለስ ዜናዊ ድምጽ ሳይሆን አይቀርም። ለመያዝ ትንሽ የሚከብድ ነገር አለው እና የእሳቸውን ድምጽ ለመስራት ይከብደኝ ነበር። እስቲ የጃዋርን ድምጽ አስመስልልን።
እንዴ ምን ይበጃችሁ ይሆን? ምን ይውጣችሁ ይሆን?
የምትጀነጅናትን ሴት በሌላ ሰው ድምጽ አዋርተሃት ታውቃለህ? ይሄ ከዚህ በፊት በጣም በብዙ ድምጽ ሰውን እንደዚህ prank ስላረኩኝ ጀንጅኜም አውቃለሁ፣ ሰውንም በጣም አሞኝቼ አውቃለሁና ይሄ በጣም ብዙ ነው። እውነቱን ለመናገር በጣም ብዙ ነው ያረኩት ይሄንም ማለት ነው። ሀገር ውስጥ የምታደንቀው ኮሜዲያን ማን ነው? ተስፋዬ ካሳ፣ ክበበው ገዳ። ምን አዲስ ነገር እንጠብቅ? አሁን የራሴ YouTube channel ላይ እየሰራው ነው። The Jami Show ይባላል። እዛ ላይ በጣም ብዙ አዳዲስ segment ኦች ይዤ መጥቻለሁ። ለምሳሌ high copy request የሚባል፣ ይሄ አድማጮች ወይም ተመልካቾች የሆነ ታዋቂ ሰው እንደዚህ ቢሆን፣ የሆነ ታዋቂ ሰው የሆነ ሁኔታ ውስጥ ቢገባ እንዴት react ሊያደርግ ይችላል የሚለውን ጥያቄ ሲሰጡኝ እኔ ያንን ደግሞ እሰራዋለሁ ማለት ነው በማስመሰል። የሰሞኑ ወሬዎች፣ እነዚህ የተለያዩ አይነት segment ኦች አሉና አሁን እየሰራው ያለሁት የራሴ YouTube channel ላይ ነው። በባላገሩ አይድል ላይም ደግሞ ፍልቅልቅ የሚባል የኮሜዲ አይድል ፕሮግራም አለ። እዛ ላይም እንደ ዳኛ ሆኜ እየሰራው እገኛለሁ። አሁን የእኔን የኮሜዲ ቻናል ማየት ለምትፈልጉ ሰዎች ከታች comment ላይ link ኡ ይጻፍላችኋል። እዛ ላይ ሄዳችሁ link ኡን ተጭናችሁ የእኔ ቻናል ውስጥ ገብታችሁ መዝናናት ትችላላችሁ ማለት ነው። በዚህ አጋጣሚ ጋብዛችኋለሁ።
እዚህ ድረስ ቪዲዮን ስለተመለከታችሁ በጣም አመሰግናለሁ። በቆይታው ዘና እንዳላችሁ ተስፋ አደርጋለሁ። ፈገግታ ሪያክትን like፣ share፣ subscribe ያደረጋችሁ ሰዎች በጣም አመሰግናለሁ። ለፈገግታ ሪያክት እንግዳ ለሆናችሁ ሰዎች በሙሉ subscribe በማድረግ ቤተሰብ ይሁኑ። መልካም ጊዜ።
ጥያቄ ላቀረባችሁልኝ ተመልካቾችና ይህንን ፕሮግራም ለምትከታተሉ ከልብ የመነጨ ምስጋናዬን አቀርባለሁ። ጥሩ ጊዜ አሳልፌያለሁ ከፈገግታ ሪያክት ጋር። በዚሁ አጋጣሚ ፈገግታ ሪያክትንም subscribe አድርጉ፣ ዘጃሚ ሾውንም subscribe አድርጉ እና 2013 ለሁላችንም የሰላም፣ የጤናና የፍቅር እንዲሆንልን፣ የአንድነት እንዲሆንልን እመኛለሁ። ከልብ አመሰግናለሁ።